በዚህ ርዕስ እንደማንገናኝ ተስፋ አደርጋለሁ። ምክንያቱም አንድ ነገር ነው ያለው፣ መልሱም የሚሆነው ተመሳሳይ ስለሆነ እንደዚህ አይነት ጥያቄ እንደዚህ አይነት ህመም ውስጥ ያለ ሰው በፍጹም ከዚህ ቪዲዮ ውጪ ሊያይ አይችልም። የቪዲዮአችን ርዕስ እንዳነበባችሁት የጎዳንን፣ ያሳዝነንን፣ ያስከፋንን፣ አምነነው የከዳንን፣ ፍቅር ይሰጠናል ብለን ትኩረት ይሰጠናል ብለን ጠብቀነው ችላ ያለንን ወንድ በአጠቃላይ ከህይወታችን የወጣው ልባችንን ሰብሮ ሳንዘጋጅ ሳናምንበት ስለተወን ወንድ እሱን እንዴት ልበቀለው የሚል ሀሳብ ካለን እንዴት አድርገን መበቀል እንደምንችል፣ እንዴት አድርገን ቁጭት ውስጥ ልንከታቸው እንደምንችል በግልጽ የሚያስረዳ ሀሳብ ነው ይዤ የመጣሁት። ከምን ትጀምሪያለሽ? ወይም እንደዚህ አይነት ህመም ላይ ላለች በጣም መልካም ሴት ስትወድ ስታፈቅር መከዳትን መተውን or ባላሰበችው ፍቅርን ሳይሆን ሌላ ነገርን ፈልጎ የመጣ ወንድ ካስተናገደች ትክክለኛ በቀሏ ምንድን ነው ብትይ፣ አንቺም ማጣቱ በራሱ ራሱን የቻለ ትልቅ ቅጣት ነው። ምክንያቱም ወደሸዋል፣ አፍቅርሸዋል። በዚህ ዘመን የሚወደንን የሚያፈቅረንን ቦታ የሰጠንን ሰው ማጣት በራሱ እድለቢስነት ነው። ስለዚህ የራሱን እድለቢስነት ምን እንዳጣ ያልገባውን አንድ ተራ ግለሰብ ያን ያህል ቦታ ሰጥተሽ ስለ በቀል እያሰብሽ ከሆነ እንዴት አድርገሽ መበቀል እንደምትችይ እኔ በደንብ የሚነግርሽ ነው ወይ በደንብ ያሰብሽውን ሀሳብ ልብሽ ላይ ጠብ ባይል እንኳን ካደረግሻቸው ለሱ ህመም የሚሰጡትን ሀሳቦች ነው ይዤ የመጣሁት። እንደተለመደው የተወሰኑ ደቂቃዎችን ከኔ ጋር መቆየት ላሳዝነን ላስከፋንና ለበደለን ሰው እጅግ በጣም ትክክለኛ የመልስ ምት የሚሆኑ ሀሳቦችን ነው ይዤ የመጣሁት። Hi፣ እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ ሁለት። እዚህ ቻናል ላይ እንደምታውቁት ስለ ወንዶች እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳለን። ይህንን channel subscribe ካላረጋችሁ ባካችሁ subscribe ለማድረግ፣ የደወል ምልክቷን ለመጫንና ለብዙ እህቶቻችን ድርስ ደግሞ like ለማድረግ የሚፈልገው አንድ ሰከንድ ነው። አብራችሁን ቆዩ። አንደኛው ትክክለኛው በቀል ራስሽን መጉዳት ማቆም ነው። በራሱ ስለበቀል ማሰብ፣ እሱን እንዴት ልጉዳው፣ እንዴት ላግኝ፣ እንዴት እኔ ጋር ያለውን ህመም ላስረዳው ብለሽ ስለሱ የምታስቢ ከሆነ ይሄ ትልቅ በደል ነው። ራሳችንን የምንበድለው በደል ነው። ራሳችንን የምናሳዝንበት፣ ራሳችንን የራሳችንን self esteem፣ confidence በአጠቃላይ የምናጣበት የራሳችን መሳሪያ ነው። ራሳችንን የምንጎዳበት አይታወቀንም አይደለ? ስለማይታወቀን ነው። ነገር ግን ይሄንን pain፣ ይሄንን ሀሳብ፣ ይሄንን እንደዚህ ያደርጋለሁ፣ እንደዚህ ብሆን፣ እንደዚህ ብሆን፣ ቢመለስ፣ ቢሄድ፣ አንዴ ባገኘው ምናምን የሚሉ ሀሳቦች ራስሽን የሚጎዱ፣ የሚያሳዝኑ፣ ህመም የሚሰጡሽ ናቸው። ከነሱ ጋር እርቅ መፈጸም አለብሽ። ያንን እርቅ ደግሞ የምታደርጊው ለራስሽ ይቅርታ በማድረግ ነው። ለሱ ይቅርታ ስታደርጊለት ለራስሽ ይቅርታ ማድረግ ትጀምሪያለሽ። እሱ የእሱ ማንነት ነው። የእሱ ብልግና፣ የእሱ ራስ ወዳድነት፣ የእሱ አንቺን አለማወቅ፣ የአንቺን መልካምነት አለመረዳት ነው። የራሱ ችግር ነው። ስለዚህ ለዚህ አይነት ሰው ደግሞ የአንቺ የትኛውም energy እንደማይገባው ለራስሽ ንገሪ። የመጀመሪያው እንደተወሽ፣ እንደሄደ፣ እንዳበቃ በሱና በአንቺ መሀል ያለውን ግንኙነት ማመን መቻል አለብሽ። Someday ሊመለስ ይችላል። ወንድ ልጅ ነው። ቢሄድም በሆነ መንገድ ይመለሳል። የዛኔ even ውሻ አድርገሽ እንደምታባርሪው ለራስሽ ቃል መግባት አለብሽ። ያንን ደግሞ ማድረግ የምትችይበት ትልቁ መሳሪያሽ ለሱ ወይም ስለሱ የምታስቢያቸውን ሀሳቦች ከአንቺ ማባረር ስትችይ ነው። ያንን ማድረግ ነው ያቃተኝ። አብዛኞቻችሁ እንዴት ልተወው፣ እንዴት ላቁም፣ ስለሱ ማሰብ እንዴት ላድርግ ካልሽ የመጀመሪያው accept ማድረግ ነው እንደሌለ፣ ሁለተኛው እንደማይጠቅምሽ እንደሚጎዳሽ ማመን ነው። ሶስተኛው ደግሞ ቢኖር ራሱ ከሱ ጋር የምትኖሪው ህይወት ምን አይነት ነው ነው ለምን ትግል አስፈለገኝ? ስለዚህ መታገል ጥቅም እንደሌለው፣ በጣም ጥረት ማድረግ፣ መለመንም ማስለም even አግኝተሽው እውነቴን ነው የምልሽ ያሰብሽውን ሀሳብ apply ብታደርጊ ብትበቀይ physically ሊሆን ይችላል mentally ምንም አትረኪም፣ የባሰ ህመም ውስጥ ነው የምትገቢው። ስለዚህ ይሄንን ሀሳብ ከራስሽ ጋር ማስታረቅ፣ ለራስሽ ራስሽ ደህንነት መሆን መቻል፣ የዛኔ ይቅርታ ስታደርጊው፣ accept ስታደርጊው፣ move on ስታደርጊ ምን ይጀምራል መሰለሽ? ተወችኝ፣ ከሱ ላይ ትወስጂዋለሽ energy ሽን። ስለዚህ he know በቃ obsessed ከሆነን በሩቁም ሆነው feel ያደርጉታል። በዛ ደግሞ ደስተኛ ይሆናሉ። እርግፍ አድርገሽ ትተሹ ግን ከሱ ጋር ያለሽን ወር ከሱ ጋር ያለሽን ግንኙነት ወደ እሱ የሚወስድሽን ሀሳብ ራሱ እርግፍ አድርገሽ ስተች እዚህ ለራስሽ በምትሰጪው ሰላም ውስጥ መዳን ትችያለሽ። ያ ነው ትክክለኛ በቀል እኮ። ከእነሱ ጋር መጣበቅ በሀሳብ or በስሜት አሊያም የበቀል ሀሳቦች ሊሆን ይችላል። ሰላማዊም በቃ በናፍቆትም በምንም ያ ነው መጥፎ። ያንን መተው ግን ለጎዳሽ፣ ላሳዝንሽ፣ ለተወሽ፣ ችላ ላለሽ ወንድ በቀል ነው። ያንን ነው ማሰብ ያለብሽ። በሁለተኝነት አንድን ወንድን መበቀል ከፈለግሽ ስለተወሽ፣ ስላሳዘንሽ፣ ችላ ስላለሽ፣ ትኩረቱን ነስቶሽ ባላሰብሽው ሰዓት ስለሄደ በጣም በቃ በቀል ከፈለግሽ ራስሽ ላይ ትኩረት አድርጊ። በቃ ከአንቺ ውጪ ማንም እዚህ ዓለም ላይ ያንቺን ህመም ሊረዳ፣ ከሱ ሊያላቀቀሽ፣ ወደ እሱ ወስዶ ሊያስታርቅሽ፣ ከሱ ጋር ሊያኖርሽ፣ ለሱ ፍቅር ሰጥቶ አበድሮ ለእሷ ስጣት የሚል ማንም የለም። እሱ መስጠት ካልፈለገ፣ እሱ ሊንከባከብሽ ካልፈለገ፣ እሱ ትኩረቱን ካልሰጠሽ፣ እሱ ጊዜሽን ካልሰጠሽ፣ እሱ ካልተንከባከበሽ አያፈቅርሽም ማለት ነው። ካላፈቀረሽ ደግሞ ካላፈቀርከኝ ብሎ ግርግር መፍጠር በራሱ ይሄ በጣም abnormal የሆነ ነገር ነው። ስለዚህ ከእሱ ጋር ግርግር ከምትፈጥሪ እሱን አንቺ ያለሽን ስሜት፣ አንቺ ያለሽበትን ሁኔታ፣ ያንቺን ማንነት ምንነት or ያንቺን ስሜት እንዲያቅልሽ ምንም አይነት ነገር ማድረግ አይጠበቅብሽም። ነገር ግን ራስሽን ደስተኛ ለማድረግ፣ ራስሽን ለመውደድ፣ ራስሽን ለማሳደግ፣ ራስሽን ችለሽ ለመቆም፣ ራስሽን ጤነኛ ለማድረግ፣ ራስሽን ውብ ለማድረግ በደንብ invest ስታደርጊ እሱ ምን እርር እንደሚያደርገው ታውቂያለሽ? እነዚህ ነገሮች ላይሽ ላይ ካረግሽ መጥቶ ራሱ እንኳን ሊቀምስሽ፣ እንኳን ሊነካሽ፣ እንኳን አብሮሽ ሊሆን ጭራሽ አካባቢሽ ላይ መድረስ እንደማይችል የሚነግር energy ላይሽ ላይ ያያል። ግን ያንን ለራስሽ መስጠት መቻል አለብሽ። ያ ነው በቀል። ነገ በሩቁ የሚያያት እንጂ ሊነካት የማይችል፣ በሩቁ ጠረኗ የሚደርሳት እንጂ ጠጋ ብሎ ሊያሸታት የማይችል፣ ሊያስባት የማይችል ሴት ነው የምትሆኚው። እንዴ ለምን ከመጣ እቀበለዋለሁ ካልሽ አትቀበዩ። ምክንያቱም የማይፈልገንን፣ የማይወደንም፣ ያላፈቀረን ወይ ድንገት የተወንን፣ ችላን ያለንን ሰው ይሄንን ራሳችንን መውደድ or ራሳችን ላይ ትኩረት አድርገን በምናመጣው አዲስ ማንነታችን እንንቃቸዋለን። ጭራሽ በጣም ምን ሆኜ ነው ብለሽ እንዲቀፍሽ የሚያደርግ ማንነት ነው build የምታደርጊው። አዲስ ነዋ። አዲስ ማንነት update የሆነ የተሻሻለ ደግሞ ወደ ታች መውረድን ጭራሽ አያስብም። እመኚኝ፣ ቃል እገባለሁ። ይሄ ነው ትክክለኛው በቀል። ሲያምርብሽ፣ ስትለወጪ፣ ውብ ስትሆኚ፣ life style ሽ ሲቀየር በዛው በከፍታሽ ልክ ነው ሰዎች የሚመጡት። Then በሩቁ እያየሽ እየየ ይላል። ምክንያቱም ጭራሽ የማትገቢው ሴት ነሽ። የዛኔ ነው በቀልሽን ማግኘት ምትችይው። ቁጭ ብለሽ እያለቀሽ፣ ቁጭ ብለሽ እየተከስሽ፣ ቁጭ ብለሽ ባስቀመጠሽ ቦታ ቁጭ ብለሽ የምትጠብቂ ከሆነ ሲያልፍ ሲያገድም እያየሽ ይስቃል። Then አንቺ ደግሞ ህመሙ ቁስሉ በጭራሽ የነፈረቀ እያሳመመሽ ሌላ ነገር እንዳታይ ያደርግሻል። ይሄ ነው በቀል። Move on ማድረግ፣ ራስን update ማድረግ፣ መለወጥ፣ ማሻሻል፣ ከራስ ጋር ያለንን ግንኙነት በደንብ ጥብቅ ማድረግ፣ ያ እኮ ነው በቀል። ሲያቅ እንደማይነካሽ፣ እንደማይጠጋሽ ሲያቅ ጭራሽ ርቀሹ እንደሄድሽ ወይኔ ያመለጠችኝ ይበል፣ ወይኔ እንዴት አድርጌ ልሂድ፣ እንዴት ይቅርታዋን ላገኝ ይበል እሱ። ስለዚህ በዚህ መንገድ አትስነፊ። ሶስተኛ ወንድ ልጅን የምትበቀይበት ትልቁ መሳሪያሽ no contact ነው። ከእሱ ጋር ምንም አይነት ግንኙነት አለማድረግ ነው። ለመለመንም ለመለማመጥም ምን እንደተፈጠረም ለማወቅ ሁለታችሁ መሀል ያለው ግንኙነት ምንም ይሁን ያንን ግንኙነት update ለማድረግ የምታደርጊው መደወል፣ text መላክ፣ ምን በአጠቃላይ መንገድ አብራችሁ ስራ ቦታሽን ብታቆሚ ነው እንደሆነ በቀል። እርግፍ ከዛች ቀን ጀምረሽ በቃ ከቻልሽ already አርፍጃለሁ ካላችሁ ከዛሬ ጀምራችሁ no contact rule ን መተግበር አለባችሁ። ይሄ በጣም እብድ ነው የሚያደርጋቸው ወንዶች። በቃ እንድትለማመጩ ነው የሚፈልገው፣ እንድትለምኚው፣ እንድትደውይለት፣ text እንድትልኪ፣ ደግመሽ ደጋግመሽ እንድትሄድ፣ ያላንተ የለም ካላንተ እንዲሆን በዚህ ወጥቼ በዚህ ገብቼ እንድትዩ ነው ቁጭ ብሎ የሚጠብቅሽ። እናደርገዋለን፣ እኔም ጭምር አደርገዋለሁ። ይሄ የሚካካድ አይደለም። ነገር ግን የማይጠቅመንም የባሰ ይጎዳናል። እንዳልኳችሁ self esteem ይጠፋል፣ confidence ይመጣል ይጠፋል። ስለ ራስሽ የምታስቢው ነገር ራሱ ይወርድብሻል። ለምን እንደዛ አደርጋለሁ ብለሽ አስቢ። ለምን እኔስ ማን አለኝ? ምኖረው አጭር እድሜ እኮ ነው። ለምን አላጣጥማትም? ለምን የሚገባኝን አይሰጠኝም? የማይገባኝን የማይረዳኝ or ማይፈልገኝ ሰው ጋር ለምን መሄድ አስፈለገኝ? No contact የሚባል ነገር አለ። ምንም አይነት ግንኙነት እሱን የሚያስታውስሽ እንድትናፍቂ የሚያደርግሽን ምናምን ነገሮችን ማስወገድ፣ ዘፈን በዩ፣ ፊልም በዩ፣ ልብስ በዩ፣ whatever ጥርግርግ አድርገሽ ከህይወትሽ ማስወጣት፣ restart reset የሚባሉ ነገሮች አሉ አይደለ? Again and again በቃ መማር ያለብሽን ተማሪ፣ መውሰድ ያለብሽን lesson በደንብ ውሰጂ። ወደዛ አትሂጂ። ከዛ ቦታ የሚያገናኝሽን ነገር፣ ወደዛ የሚወስድሽን ነገር፣ ያንን የሚያስታውስሽን ነገር ስታስወግጂ ትርፍ ጊዜ ይኖርሻል። ከራስሽ ጋር የምታወሪበት፣ ለራስሽ አዲስ ነገር የምትፈጥሪበት፣ move on ስለማድረግ ምክንያት ጥንካሬ ያስፈልግሻል። ያንን ለማድረግ ጥንካሬሽን ከውስጥ አውጪው። እንዳልኩሽ reset እና restart አድርገን ስልካችን stuck ሲያደርግ restart አድርገን እናስጀምረው የለ፣ ራሳችንንም እንደዛ ማየት ነው። ቀለል አድርገሽ ስታስቢ ነው። Then እሱ ጋር ምን ይፈጠራል መሰለሽ? ሌላ ዓለም ውስጥ ይገባል። ትላንት የሚያውቃት እንዲህ የምትደውልለት፣ text የምትልክለት፣ ያለ አንተ የምትለው ሴት ስትጠፋ ዓለም ትጨልምበታለች። ምክንያቱም አንቺ ነሻ grace ኡ፣ አንቺ እኮ ነሽ ውድ ያደረግሽው፣ አንቺ ነሽ ተፈላጊ ያደረግሽው፣ አንቺ ነሽ ያለ አንተ ሰው የለም ያልሽው። ያ ሲጠፋበት ግራ ይገባዋል። የት ናት? ድጋሚ እንዳንቺ የምትፈልገውን ሴት ይፈልጋል። እንዳንቺ የምትለማመጠውን ሲያሸት አንቺን ያስታውሳል። እብድ እብድ ነው የሚያጫውተው። አንዴ ደግሞ no contact rule ን ከተገበርሽ፣ ርቀትን የመጠበቅ በጣም ከተገበርሽ፣ ወደዛ አካባቢ አንቺ መሄድ ራሱ ይደብርሻል። አትፈልጊው ጭራሽ። ስለዚህ ምቾትሽ ላይ ስትቀመጪ እዚህ እሱ ግራ ይገባዋል። ያንን ምቾትም ቢሆን ማደፍረስ አለብኝ ብሎ አስቦ ሊመጣ ይችላል። መንገዱን ስትዘጊበት እር ይላል። ያ ነው በቀል። በቃ ያ በቀል ነው። Limit እንዳለሽ ማሳየት፣ ማንነት እንዳለሽ፣ ገደብ እንዳለሽ፣ ማይፈልጉሽን እንደማትፈልጊ፣ ማይገቡሽን እንደምትርቂ፣ ራስሽን እንደምታስበልጪ ማሳየት አለብሽ ቆንጂት። አለበለዚያ መቼም በሌላ መንገድ ልትበቀዪው አትችይም። በዚህ መንገድ ማንም አይደርስባት፣ እርቀቷ የምትጠብቅ፣ ማትፈለግበት ማትደርስ ሴት build አድርጊ። አራተኛው የጎዳሽን፣ ያሳዝነሽን፣ ደስታሽን የነጠቀሽን፣ ዛሬ ህመም የሰጠሽን ወንድ የምትበቀይበት ትልቁ መሳሪያሽ ደስተኛ ሆኖ መታየት፣ ደስተኛ ሆኖ መገኘት ነው። ማንም ሰው ከአንቺ ደስታሽን እንደማይወስድብሽ ስታሳየው ነው። አዎ እናዝናለን፣ እናለቅሳለን፣ እንከፋለን። በተለይ ቦታ ከሰጠነው፣ በጣም ከወደድነው፣ በጣም ካመንነው especially I know በጣም ነው የሚያሳምመው። ከዛ ራሱ ለመዳን ጊዜ ይፈልጋል። እሱ ጥያቄ የለውም። ግን እሱን ነው መበቀል የምትፈልጊው። እሱ ይሄንን እንዳያይ ጥንቃቄ ማድረግ በራሱ በቀል ነው። አልቅሽ፣ ጻፊ። ከዚህ በፊትም ተናግሬያለሁ። መጻፍ ያለብሽን ስለሱ ጻፊ። የእሱን የሆኑ እሱ የሚያስታውስሽን ነገሮች አስወግጂ። ወደ እሱ የሚወስድሽን ወደ እሱ እንድትሄጂ motivate የሚያደርጉሽን የምትሰሚ ሙዚቃ፣ የምታየው ፊልምን አስወግጂ። Then እዚህ ማልቀስ ካለብሽ አልቅሺ፣ መተከዝ ካለብሽ ቤትሽ ተደብቀሽ አልቅሺ። ከጓደኞችሽ ጋር አውሪ፣ ከራስሽ ጋር አውሪ። እሱ ፊት ግን አዝነሽ አትቅረቢ። እሱ አዝነሽ እንዲያይሽ አትፍቀጂ። የዛኔ አንቺ መከፋት፣ የአንቺ ማዘን መቼም በፍቅር ስም የሆነ ሰው ቀርቦ የሆነ ጊዜ አሳልፈን ድንገት ሲለያይ ደስተኛ ትሆናለች ብሎ expect አያደርግም። ስታዝኚ ነው በአይምሮ እንድታዝኚ ባይፈልግም ታዝናለች ብሎ expect ስለሚያደርግ ያንን አለማየቱ ግን ተመሳሳይ ህመም እንድታስተናግዱ ያደርገዋል። እሱም ተደብቆ ያዝናል። አረ ፊት ለፊት ሊያዝን ይችላል። እንዴ አትወደኝም ነበር እንዴ? ይሄን ያህል ቦታ የላትም ነበር እንዴ? ይገርማል። እኔ ነበር እንዴ ይዣት የነበረው እንደዚህ ደስተኛ እንዳትሆን ብሎ ያስብ። ጥያቄ ፍጠሪበት፣ ያንገብግበው፣ ተጫወተችብኝ ይበል። ደስተኛ መሆንሽን ከጓደኞችሽ ጋር ጊዜ እያሳለፍሽ የለቅሶ ሳይሆን ፌስቡክ ላይ ሆነ ቲክቶክ ላይ whatever የምት post ቺው የሆነ የሚያሳዝን የፍቅር ጥቅስ እንዴ በጣም በቃ የሚያሳዝን እኮ ነገር ነው። አታድርጊ። ደስተኛ እንደሆንሽ እንዴት ደስ እንደሚል ለብቻ መሆን አለማወቅሽ የሆነ ዝም ብሎ እንትን ውስጥ ገብተሽ በራስ ደስተኛ መሆን ጥሩ ጊዜ እያሳለፍሽ እንደሆነ ባለባበስሽ በፈገግታሽ ሊሆን ይችላል። ደስታሽን እንጂ ሀዘንሽን አታሳይው። የዛኔ ምርጡ በቀልን ታገኛለሽ የኔ ቆንጆ። እሱ ሀሃ ይበል እርር ይበል ከምን አይነት ደስተኛ ሴት እንዳመለጠችው ይህ እሺ። አንቺ ግን ደስተኛ ለመሆን ዋጋ ክፈይ። እሱን ህይወትሽ ውስጥ ለመመለስ አብሮሽ እንዲሆን ምን ተፈጠረ እያልሽ ሳይሆን እኔ በቃ ሄዷል ይሄ ሰውዬ፣ ስለዚህ accept አድርጌያለሁ፣ የለም በምን ደስተኛ ላርገው ራሴን። ይሄ ሌላ ፍቅረኛ ምናምን ውሸት ነው። በምን ደስተኛ ላርገው፣ ለራሴ ምን ልሸልመው፣ ምን ልስጠው፣ ራሴን እንዴት ልለውጠው፣ ፈገግታዬን የእውነት የሚያመጣው ዛሬ እሱን ለማንዳድ pretend ማድረግ አለብሽ አድርገሽ እሱ ሊጥልሽ የፈለገው ቦታ ላይ እንዳልወደቅሽ ማሳየት ነው ትልቁ በቀልሽ። ስለዚህ ደስተኛ መሆንን ተለማመጅ። ደስተኛ ሆነሽ ይይሽ፣ ስትስቂ ይይሽ፣ life ሽን ቀለል አድርገሽ እየኖርሽ እንደሆነ ይህ ወደ እሱ እንዳልተጣበቅሽ፣ ወደ እሱ እንደማትሄጂ፣ እንደማትለምኚ፣ እንደማትለማመጭ እሱ ሳይሆን አንቺ ራስሽ የደስታሽ ምንጭ እንደሆንሽ አሳዩ። እሱ ነው በቀል ፍቅር። አምስተኛው ወንድ ልጅን መበቀል ከፈለግሽ አሳዝኖሽ፣ ችላ ብሎሽ፣ አስከፍቶሽ፣ ምናልባት ተጠቅሞብሽ ከሆነ አደራ block እንዳታደርጊው። አደራ አልኩሽ። በቃ social media ላይ already ትተያያላችሁ አይደለ? ከፈለጋ በዙሪያችሁ ይኑር። አንዳንዴ በጣም ሲጠነክር ስሜታችን ከዛ አካባቢ መራቅ ነው። ነገር ግን አንቺን የሚያይበትን አንቺን የሚከታተልበትን መንገዱን አትዝጊበት። Block ካረግሽው ጨለማ ውስጥ እንዳለሽ ነው የሚያስበው። እዛው እንዳለ እንደምትተያዩት life ሽን አሳየው። Life ሽ እየተለወጠ እየተሻሻለ እንደሆነ ደስ አሁን ቅድም ያነሳኋቸውን ነገሮች እንዴት እየኖርሻቸው እንደሆኑ፣ እንዴት እንደተሻሻልሽ፣ ማንም ኖረ አልኖረ ፈልገሽው እንጂ የግድ እንደ መድኃኒት አስፈልጎሽ እንዳልሆነ የምታሳይበት፣ አንቺ እሱን ብቻ ሳይሆን ሌላ የሚያስፈልጉሽ የምትፈልጊያቸው ሰዎች በዙሪያሽ እንዳሉ፣ የምትኖሪለት ዓላማ እሱን ሳይሆን ህልምሽን የምታሳድጂ ሴት እንደሆንሽ የሚያይበትን space፣ ቦታ፣ ስፍራ በ block or ይሄ የራሳችንን deactivate ምናምን አድርገሽ እንዳትወጪ። እሱ የነፃነት መድረኩን አገኘው፣ በቃ ድሮም ልክ ነኝ፣ እንደዚህ አይነት ሴት ነበርሽ ምናምን እንዳይልሽ አደራ ይይሽ። ሀሳቤን እንደምትተገብሩት፣ እንዳመናችሁበትና እንደምትቀበሉኝ ተስፋ አደርጋለሁ። እንደሚሰራ 100% እርግጠኛ ሆኜ ነው የምነግራችሁ፣ 100%። ስለዚህ ለራሳችን ቅድሚያ እንስጥ፣ ራሳችንን እንውደድ፣ ሌላው ትርፍ እንደሆነ እንመን። በራሱ ጊዜ attract የሚደረግ የሚመጣ ራሳችንን ስንወድ፣ ራሳችንን ስንወድ፣ በራሳችን ደስተኛ ስንሆንና ራሳችንን ስንችል እንደኛው ተመሳሳይ ዋጋ ያላቸው ወይም ዋጋቸው የገባቸው ሰዎች ይመጣሉ። መጨነቅ አያስፈልገንም። ከሁሉም በላይ ደግሞ የፈጠረን ለእኛ የተሻለውን እንደሚያውቅ ማወቅ፣ የሆኑ ሰዎችን ከህይወታችን ሲያስወጣ እኛ ምንም ብንታገል እነሱ ለእኛ ልክ እንዳልሆኑ ስለሚያውቅ እንደሆነ ካመንን፣ እምነት ካለን እሱ በቂያችን ነው። ሀሳቤን እንደምትወዱት እንዳልኳችሁ እና ካመናችሁበት share አድርጎ ለሌሎች። ሁኔታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።